ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን እናነሳለን። ውድ አድማጮቻችን፣ በርከት ያሉ ጉዳዮች ያሉ፣ በተለይም ከዝውውር ጉዳዮች ጋር የሚነሱ በርከት ያሉ መረጃዎች ከትናንትና ጀምሮ ትልልቆቹ የአውሮፓ ሚዲያዎች እያወጡ ይገኛሉና እነዚህን ጉዳዮች በስፋት እናነሳለን። አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ ስፖርታዊ መረጃዎች በዛሬው የስፖርት የመረጃ ሰዓታችን ይዳሰሳሉ። ሀሳብ አስተያየቶቻችሁን comment box ላይ እንድታጋሩን ትጋበዛላችሁ። ውድ አድማጮቻችን፣ የፈለጋችሁትን ሀሳብ በ comment መስጫው ላይ ልታካፍሉን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች ስሞቻችሁን እየጠቀስን በሌሎች ፕሮግራሞቻችን ላይ እናነሳችኋለን። እንዲሁ ቪዲዮአችንንም like እያደረጋችሁ፣ ለቻናላችን አዲስ የሆናችሁም subscribe እያደረጋችሁ አብራችሁኝ ልትቆዩ በአክብሮት እየጋበዝኩኝ ነው ወደ ዛሬ ፕሮግራሜ በቀጥታ የማልፈው። የዓለም ዋንጫን በማሸነፌ እፎይታ ተሰምቶኛል ብሏል ሊዮኔል ሜሲ። አርጀንቲናዊው የስምንት ጊዜ የባሎን ዶር አሸናፊው ተጫዋች ሊዮ ሜሲ ቀጣዩ የኮፓ አሜሪካ ውድድርንም ማሸነፍ እንደሚፈልግ ነው ትናንትና ቃለ ምልልስን ሲያደርግ ሰምተነዋል እና በዛ ላይ የገለጸው በርከት ያሉ ጉዳዮችን ነው በትናንትናው ቃለ ምልልስ ላይ የገለጸው። ሊዮኔል ሜሲ በቃለ ምልልስ ወቅትም የተለያዩ ጉዳዮችን ያነሳ ሲሆን በቀጣይ የሚደረገው የኮፓ አሜሪካ ውድድርን ለማሸነፍ ጥረት ማድረግና ዋንጫውን በድጋሚ ማሸነፍ እንደሚፈልግ ገልጿል። የዓለም ዋንጫን ካሸነፍን በኋላ እፎይታ ተሰምቶኛል፣ ምክንያቱም ለሀገሬና ለቤተሰቤም እንዲሁም ለደጋፊዎቼ የነበረብኝን ዕዳ መክፈል ችያለሁ ብለዋል። ሪያል ማድሪድ የዓለማችን ምርጡ ክለብ ነው። ቻምፒየንስ ሊግን አሸንፏል። በውጤት ረገድ ማድሪድ ምርጥ ነው፣ በጨዋታ ከመዘንነው ግን ማንቸስተር ሲቲ ምርጥ ቡድን ይመስለኛል ሲልም ነው የገለጸው። አርጀንቲናዊው ኮከብ ሊዮ ሜሲ ሁሉንም ዋንጫዎች ቢያሳካም አሁንም ተጨማሪ ዋንጫዎችን እንደሚፈልግም ገልጿል። የዓለም ዋንጫ ሻምፒዮን ከሆንኩኝ በኋላ በእግር ኳስ ሁሉንም ያሳካው ስሜት እንዲሰማኝ አድርጎኛል። ህልሜንና ግቤ ላይም መድረስ ችያለሁ። ነገር ግን ይህንን ለማሳካት ብዙ ፈተናዎችን አሳልፌያለሁ። ቤተሰቦቼና የቅርብ ጓደኞቼም ደስተኞች ናቸው። ሁሉንም ካሳካሁኝ በኋላ አሁንም እግር ኳስን እየተጫወትኩኝ ነው በፓሪስ ሳን ዠርሜን፣ ከዛም ደግሞ ኢንተር ማያሚ ይገኛለሁ። ሁሌም ማሸነፍን እወዳለሁ። ከፊት ለፊታችን ያለውን ኮፓ አሜሪካንም ለማሸነፍ ጠንክረን እንሰራለን ሲል ነው የስምንት ጊዜ የባሎን ዶር አሸናፊው ተጫዋች ሊዮኔል ሜሲ ትናንትና በነበረው ቃለ ምልልስ ላይ ሀሳቡን የሰጠው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ ውድ አድማጮቻችን እናንሳላችሁ። ዩናይትድ ኤሪክ ቴንሃግን ካሰናበተ ማንን ሊሾም ይችላል? በርካቶች የሚጠይቁት ጥያቄ ነው። በእርግጥ የአሰልጣኝ ኤሪክ ቴንሃግ የመሰናበትና የመቆየት ጉዳይ እስካሁን እልባት አላገኘም። በበርካታ ደጋፊዎችም በጉጉት እየተጠበቀ እስካሁን ምላሽ ያልተሰጠበት ጉዳይ ነው። ማንቸስተር ዩናይትድ የአሰልጣኝ ኤሪክ ቴንሃግን የክለቡን የወደፊት ቆይታ ከሚያደርገው የድህረ የውድድር ዓመት ግምገማ በኋላ ያሳውቃል ተብሎ ይጠበቃል። ክለቡ አሰልጣኝ ኤሪክ ቴንሃግን የሚያሰናበት ከሆነ አሰልጣኝ ቶማስ ቱሄልን ለመሾም ይመለከታል ሲል የነበረ ቢሆንም አሁን ላይ ግን ቶማስ ቱሄል ከመጀመሪያ ተመራጭነት መውጣታቸውን የተገለጸው። አሰልጣኝ ኤሪክ ቴንሃግ ከክለቡ የሚለቁ ከሆነ ማንቸስተር ዩናይትድን ለመሾም የመጀመሪያው ተመራጩ ሰው የእንግሊዝ ብሔራዊ ቡድን አሰልጣኝ የሆነው ጋሬት ሳውዝጌት እንደሆነ እየተነገረ ነው። በእርግጥ ውድ አድማጮቻችን፣ አሁን ላይ ትልልቆቹን ሚዲያዎች ጭምር ማመን እስኪያቅት ድረስ የተለያዩ ዘገባዎችን በየቀኑ የተለያዩ ጉዳዮችን እያወጡ ይገኛሉ። ከትናንትና በስቲያ የነበሩ መረጃዎችን እያገላበጣችሁ የምትመለከቱ ከሆነ ማውሪዚዮ ፖቼቲኖ የተሻለ እድል እንደነበራቸው ይገልጻሉ። ትናንትና ደግሞ ያወጡ ትልልቅ ሚዲያዎቹ እነኛው ራሳቸው ማውሪዚዮ ፖቼቲኖ ቅድሚያ ተመራጭ ነው ብለው ሲያወጡ የነበሩ ሚዲያዎች ትናንትና ላይ ደግሞ ተገልብጠው ጋሬት ሳውዝጌት ነው ቅድሚያ እድል የሚሰጠው የሚሉ አይነት መረጃዎችን ያወጣሉ። የትኞቹን ማመን እንደሚቻልም ውሳኔውን እልባት እስኪያገኝ ድረስ ማወቅ አልተቻለም። ራሳቸው ትልልቆቹ የሚባሉት ታማኝነትን ያተረፉ የወሬ ምንጮችም እነዚህን ጉዳዮች እያደበላለቁ ሲዘግቡ ተመልክተናል። ትላንትና ደግሞ የእንግሊዝ ብሔራዊ ቡድን አሰልጣኝ የሆነው ጋሬት ሳውዝጌት ቅድሚያ የሚሰጠው አሰልጣኝ ነው ብለዋል። በተጨማሪም ቶማስ ፍራንክ፣ ማውሪዚዮ ፖቼቲኖ፣ ሮቤርቶ ዲዘርቢ እና ቶማስ ቱሄል በዚህ ዝርዝር ውስጥ እንዳሉ ነው እየገለጸ የሚገኘው።
እንግዲህ የእንግሊዝ ብሔራዊ ቡድን አሰልጣኝ የሆነው ጋሬት ሳውዝጌት ከዚህ በፊት ሚድልስቦሮን በፕሪሚየር ሊጉ ማሰልጠን ችሏል። 3 የውድድር ዓመታትን ያሳለፈው በመጀመሪያው 12ተኛ ደረጃን ይዞ አጠናቋል። ከዛም 13ተኛ ደረጃን ይዞ አጠናቋል። በቀጣዩ ደግሞ መውረዱ የሚታወስ ነውና እንዴት በፕሪሚየር ሊግ በደንብ ልምድ የሌለውን አሰልጣኝ፣ በክለብ እግር ኳስ ትልቅ ውጤት አምጥቶ የማያውቅ አሰልጣኝን እንዴት የትልቁ ማንቸስተር ዩናይትድ አሰልጣኝ ያደርጋሉ ተብሎ በርካቶች ጥያቄ እያነሱ ነው። ነገር ግን ምንም የተረጋገጠ ነገር የለውም። ጋሬት ሳውዝጌት ዛሬ ተነሳ እንጂ ነገ ደግሞ ሌላ አሰልጣኝን እንደማያነሱ ምንም እርግጠኛ ሆኖ መናገር አይቻልም። ይሄ ነው በማንቸስተር ዩናይትድ እና በአሰልጣኝ ጉዳይ ላይ ያለው ጉዳይ። የማንቸስተር ዩናይትድ አሰልቺ የሆነውን ጉዳይ ለመፍታትም እየጣሩ እንደሚገኙ ግን ይዘገባል። በየሚዲያዎቹ በተንቀሳቃሽ ምስሎችም ስንመለከተው የሰለቸን እንዲሁም ለተመልካቾችም ብዙ አመኔታ ያልሰጠው ዋነኛውና ትልቁ ጉዳይ የኤሪክ ቴንሃግ ጉዳይ ነው። አሁንም የቀጠለው ሆላንዳዊው አሰልጣኝ ኤሪክ ቴንሃግ በሰር ጂም ራትክሊፍ ውደሳን ቢያተርፍም የመልቀቁ ነገር ግን ወደ አንዳች ከፍተኛ ደረጃ ላይ እየዘለቀ እንደሚገኝ ይዘግባሉ በርካቶች። ቀያይ ሰይጣኖቹ በበትራቸው ትልልቅ ሰዎችን ወደ በራቸው ሊያስገቡም ተመልክተናል። ዩናይትድ ወደ ለውጥ ጎዳና ለማምራትም ግስጋሴውን ጀምሯል። ቀያይ ሰይጣኖቹ በትልቁ በትራቸው ኤሪክ ቴንሃግን መጥተው ካስወጡት ከሆነም ዋና ምርጫቸው እንግሊዝ ብሔራዊ ቡድንን በማሰልጠን ላይ የሚገኘው ሳውዝጌትን ይሆናል ብለዋል በርካቶቹ ትናንትና ያወጡት መረጃ። ከአሰልጣኝ ጉዳይ ጋር በማንቸስተር ዩናይትድ ይህንን እናንሳና ወደ ሌሎች ጉዳዮቻችን እናልፋ። ማንቸስተር ዩናይትድ ኮንትራቱ ሊጠናቀቅ አንድ ዓመት የሚቀረውን የ23 ዓመቱን የኒሱን አማካይ ኬፍረን ቱራምን ለማስፈረም ፍላጎት እንዳላቸው ነው የሚነገረው። የተጫዋቹ የገበያ ላይ ዋጋም ከ17 እስከ 25 ሚሊዮን ዩሮ ይገመታል የሚሉ መረጃዎች አሉ። ተጫዋች ባለፈው ከክረምት የዝውውር መስኮት ጀምሮ ከሊቨርፑል ጋር ስሙ ሲያያዝ ነበር። አሁን ላይ ኬፍረን ቱራምን ማስፈረም የሚፈልጉት ማንቸስተር ዩናይትዶች ሆነው ብቅ ብለዋል። ሰር ጂም ራትክሊፍ በፍሬንች ሊጓን አንድ ክለብ እንዳላቸው ይታወቃል። 100% በአስተዳዳሪነት የያዙት እሱም ኒስ ነው። ይህንን ክለብ ሊሸጡት እንዳሰቡ ዘገባዎች ወጥተዋል። የማንቸስተር ዩናይትድ አጋር ባለቤት የሆኑት ኢኒዮሶች ግሩፕ ሁለት ክለቦችን እንደሚያስተዳድሩ ይታወቃል። እነዚህም ክለቦች ኒስ እና ማንቸስተር ዩናይትድ ናቸው። እናም ሁለቱም በዩሮፓ ሊግ ይሳተፋሉና ዩኤፋ ወይም የአውሮፓ እግር ኳስ ማህበር ሁለቱም ክለቦች እንዲወዳደሩ ፍቃድ ሰጥቷቸዋል። ቢሆንም ግን ሰር ጂም ራትክሊፍ ሙሉ በሙሉ ትኩረታቸውን ማንቸስተር ዩናይትድ ላይ ማድረግ ስለሚፈልጉ የፈረንሳዩን ክለብ ኒስ ላይ ያላቸውን ድርሻ ለመሸጥ እየተዘጋጁ እንደሆነ ነው ዘገባዎች የጠቆሙት። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ኒማንያ ማቲች በቡድኔ እንዲኖሩኝ እመርጣቸዋለሁ ብሏል። በማንቸስተር ዩናይትድ ቤት በኦሌ ጉናር ሶልሼር አመራር ስርም ድንቅ ድንቅ ስራዎችን ቢሰራም ብዙም ያልተዘመረለት ተጫዋች ነው ኒማንያ ማቲች። ኒማንያ ማቲች ትናንትና ማለዳ ከእንግሊዝ ሚዲያዎች ጋር በሳውዝጌት የቡድን አመራረጥ ዙሪያ የተለያዩ የሀገሩና የብሔራዊ ቡድኑ ጋር የተያዙ ጉዳዮችን በፖድካስት መልክ ሲያነሳ ነበር። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ኒማንያ ማቲች በእንግሊዝ ብሔራዊ ቡድን ውስጥ የማርከስ ራሽፎርድና የጃክ ግሪሊሽ በዝርዝር ውስጥ አለመካተት ለሀገሩ ሰርቢያ ጥሩ እንደሆነና ነገር ግን በቡድኑ አለመካተታቸው እንዳስገረመው ነው የተናገረው። ኒማንያ ማቲች ሲናገር እንደ ማርከስ ራሽፎርድና ጃክ ግሪሊሽ የመሰሉ ወጣት ወጥ ብቃት ያላቸው ተጫዋቾች በእኔ ቡድን ውስጥ እንዲኖሩኝ እመኛለሁ፣ ነገር ግን በቡድን ውስጥ አልተመረጡም። ይህ ግን ለሀገሬ ሰርቢያ ጥሩ ይመስላል ሲል ምላሹን ሰጥቷል። ዩሮ 2024 ጅማሮን ሊያደርግ የ6 ቀናት ዕድሜ የቀረው ሲሆን የእንግሊዝ ብሔራዊ ቡድንም ከሰርቢያ ቡድን ጋር በአንድ ምድብ መደልደሉ ይታወሳል። ዩናይትዶች ብሩኖን እንደ ቁልፍ ተጫዋች ይመለከቱታል። በቲያትር ኦፍ ድሪምስ ማበቡን እየቀጠለ ያለው ብሩኖ ፈርናንዴስ ማንቸስተር ዩናይትድን ባለፈው ውድድር ዘመን ባሳየው የአቋም መንገጫገጭ ሁኔታዎች እንኳን የእርሱ አቋም ዝንፍ እንዳላለ ተመልክተናል። በእርሱ ብቃት የተለያዩ ክለቦች በዝውውር ሁኔታዎችንም ለማጥናት እሳት ለብሰው የዩናይትድን በር ለማንኳኳት ሽር ጉድ ብለዋል። በእሳት ነበልባሉ ቤትም ድንቅ ጊዜን እያሳለፈ የሚገኘው ይህ ፖርቱጋላዊ ብሩኖ ፈርናንዴስ በኢኒዮስ ስር ለቡድኑ አስፈላጊና እንደ ቁልፍ ተጫዋችም ይታያል። ከወደ ጀርመን ከወደ ሳዑዲም ተጫዋቹን ለማነጋገር ሙከራዎችን በማድረግ ላይ እንደሆኑ ነው ጂሚ ጃክሰን የዘገበው። ከወደ ጀርመን ኃያሉ ክለብ ባየር ሙኒክ ተጫዋቹ ላይ ትልቅ ፍላጎትን ሰንቆ ቢመጣም ከጎኑ ደግሞ የእግር ኳስ ኢንዱስትሪዋን ለማሳደግና ጥረቷን እያለመለመች የምትገኘው ሳዑዲ አረቢያም እሱን ለማስፈረም ተጋድለዋን እያደረገች እንደሆነ ነው መረጃዎች እየወጡ የሚገኙት። የመጨረሻ የማንቸስተር ዩናይትድ መረጃችን የምናደርገው ስለ አጥቂ ምርጫቸው ነው። አይቨን ቶኒን አሁን ላይ ዝርዝራቸው ውስጥ አካተውታል። ቀያይ ሰይጣኖቹ ከባለፈው ክረምት ጀምሮ በተጫዋቹ ላይ ሁነኛ ፍላጎት እንደነበራቸው የሚታወቅ ሲሆን በአሁኑ ሰዓትም በዝውውር መስኮት መክፈቻው ላይ የግዳቸውን ለማድረግ ጥረት ያደርጋሉ። የግላቸው ለማድረግ የንቦቹ የፊት መስመር አጥቂ የሆነው አይቨን ቶኒ በአርሰናል፣ በማንቸስተር ዩናይትድ እና በመሰል ክለቦችም ራዳር ውስጥ የሚገኝ ተጫዋች ነው። ዩናይትዶች ራስመስ ሆይለንድን ለማገዝ ሁነኛ እንደ አማራጭ የሚያየው አይቨን ቶኒ ነው። አይቨን ቶኒ ውርርድ በማከናወኑ ምክንያት የታገደበት ቅጣት ተገባዶለት በክለቡ ጥሩ እንቅስቃሴን እያደረገ ይገኛል። ዩናይትድም በኢኒዮስ ስር የመጀመሪያውን ፊርማ በአይቨን ቶኒ ስር ማከናወንን ነው የሚፈልገው። አርሰናልን የተመለከቱ መረጃዎችን ደግሞ እንንገራችሁ። የአርሰናል የአመቱ ምርጥ ተጫዋች ይፋ ተደርጓል። ኖርዌያዊው የመሀል ሜዳ ተጫዋች የሆነው ማርቲን ኦዴጋርድ የተጠናቀቀው የውድድር ዓመት የአርሰናል የአመቱ ምርጥ ተጫዋች በመሆን ነው በአብላጫ ድምፅ መመረጥ የቻለው። ማርቲን ኦዴጋርድ ከተሰጠው አጠቃላይ ድምፅም 33% በማግኘት ነው ማሸነፉ የተገለጸው። እንግሊዛዊው ተጫዋች ዴክላን ራይስ ሁለተኛ ደረጃን ይዞ ነው ያጠናቀቀው። አምናም እንዲሁ ማርቲን ኦዴጋርድ አሸናፊ እንደነበር እናስታውሳለን። ከዛ በፊት በነበሩት 2 ዓመታት ደግሞ ቡካዮ ሳካ ነበር የአርሰናል የአመቱ ምርጥ ተጫዋች የተባለው። አሁን ለሁለተኛ ጊዜ ነው ማርቲን ኦዴጋርድ ይህንን ሽልማት ማሸነፍ የቻለው። ዴክላን ራይስ ሁለተኛ ደረጃን ይዞ አጠናቋል። እንግሊዛዊው የመሀል ሜዳ ተጫዋች የሆነው ዴክላን ራይስ የተጠናቀቀው የውድድር ዓመት የአርሰናል የአመቱ ምርጥ ተጫዋች ሽልማትን በሁለተኛነት አጠናቋል። ዴክላን ራይስ ከተሰጠው አጠቃላይ ድምፅም 24% በማግኘት ነው ሁለተኛ ደረጃን ይዞ ያጠናቀቀው። ፈረንሳዊው ተከላካይ ስፍራ ተጫዋች ዊሊያም ሳሊባ በሶስተኛ ደረጃነት ማጠናቀቁን ደግሞ የምናስታውሰው ነው። እንግሊዛዊው ጸሐፊ እንዲሁ ታማኝ ተብለው ከሚነሱ ሰዎች መካከል አንዱ የሆነው ቤን ጃኮብስ ስለ ቤንጃሚን ሼስኮ ዝርዝር ጉዳዮችን ትናንትና አውጥቷል። ቤንጃሚን ሼስኮ አርሰናልን መቀላቀል ይፈልጋል የሚባለው እውነት አይደለም፣ እስካሁን ምንም ነገር የለም ይለናል ይህ ሰው። አርሰናል፣ ቸልሲ፣ ፓሪስ ሳን ዠርሜን እና ዩናይትድ የተጫዋቹ ግን ፈላጊዎች ናቸው ብሏል። ቤንጃሚን ሴስኮ የመጨረሻ ውሳኔውን አላደረገም። አርሰናል ተቀብሏል፣ ተስማምቷል በግሉ የሚለው ዜና ግን የተሳሳተ ነው ብሏል። ቤንጃሚን ሼስኮ አሁን ላይ ሙሉ ትኩረቱ የአውሮፓ ዋንጫ ላይ ነው። በሚቀጥሉት 2 ሳምንታት ወይም ከአውሮፓ ዋንጫ በኋላ ውሳኔውን ያሳውቃል። ሴሽኮ በእንግሊዝ ፕሪምየር ሊግ መጫወትን እንደሚፈልግ ላረጋግጥላችሁ እወዳለሁ። ልነግራችሁ የምፈልገው ነገር ሼስኮ በቀጣይ ዓመት በቡንደስሊጋው ሲጫወት አናየውም ነው ያለው ቤን ጃኮብስ። አርሰናል፣ ቸልሲ፣ ዩናይትድ ቤንጃሚን ሼስኮን ለማስፈረም ንግግር አድርገዋል። ከዚህ የዘለለ ሌላ የተሻለ ነገር የለም። ሴሽኮ የቋሚነት እድል ወደሚሰጠው ክለብ መሄድን ይመርጣል። ነገር ግን አርቢ ላይፕዚግ እሱን ለማቆየት ጥረት እያደረጉ ነው ሲልም ነው የተደመጠው። ሌላኛው አርሰናሎች ዘንድሮ ያስፈርማሉ ተብለው ከሚጠበቁ ቦታዎች መካከል አንደኛው የአማካይ ስፍራ ነው። አማዱ ኦናናን ደግሞ አሁን ላይ እያሰቡት ይገኛሉ። በክረምቱ የዝውውር መስኮት አርሰናል የመሀል ሜዳ ተጫዋች እንደሚፈልግ ይታወቃል። ቶማስ ፓርቴ የመውጣቱ ነገር የማይቀር ነው። ለዚህም እንግዲህ አርሰናሎች አዲስ አማካይ መፈለጋቸው አይቀርም። በተጠናቀቀው የውድድር ዘመን በተለይም የግራ አማካይ ቦታ ላይ ትክክል እንዳልነበሩ ያስታውቃል። ብዙ ስሞችም ተሰምተዋል። ከዚህ መካከል አንዱ አማዱ ኦናና ነው። በጣም ጠንካራ፣ ኳስ የሚነጥቅ፣ ኃይለኛ፣ የሚሮጥ እንግዲህ ፈጣን ተጫዋች ነው። ነገር ግን በአርሰናል ልክ የተሰፋ ተጫዋች ነው ተብሎ ግን አሁን ላይ የሚነሳ አይነት ተጫዋች አይደለም። አጨዋወቱ ለአርሰናል በተለይም ደግሞ ለጎደላቸው ቦታ የሚሆን ተብሎ አይታሰብም። ይልቁንም አርሰናሎች offensive እና defensive ን ያመጣጠነ በጣም ቴክኒካዊ የሆነ ተጫዋች፣ ኳሶችን መፍጠር የሚችል አይነት ተጫዋች ነው ማምጣት የሚፈልጉት። ብሩኖ ጊማሬሽ ለዚህ ቦታ የታጨ ተጫዋች ነው። ምናልባትም ከገንዘብ አንጻር ይህንን ተጫዋች ማስፈረም ላይችሉ ይችላሉ። ነገር ግን እንደ ዲዮንግ ወይም ደግሞ ፌዴሪኮ ቫልቬርዴም በዚህ ቦታ ላይ ቢያመጡ ይታሰባሉ አርሰናሎች። ሌላኛው ቶማስ ፓርቴ ከአርሰናል የሚለቅ ከሆነ ግን የእሱን ተተኪ ማምጣት ለአርሰናሎች ግድ ነው ተብሎ ይታሰባል። አሁን ላይ አማካይ ስፍራ ላይ በቀዳሚነት ማምጣት ያለባቸው ተጫዋች central midfielder ሆኖ ምርጥ የ passing ችሎታ ያለው dribbler፣ መከላከል የሚችል አይነት ተጫዋች እንደሆነ ይታመናል በአርሰናል ቤት። ለዚህም ነው እንደነ ዦዋው ኔቬስ፣ ብሩኖ ጊማሬሽ፣ ማርቲን ዙቢሜንዲ አይነት ተጫዋቾች ስማቸው ከአርሰናል ጋር እየተነሳ የሚገኘው። ነገር ግን ተፎካካሪ መሆን ከተፈለገ በየቦታው የ squad ጥልቀት ወይም squad depth የምንለው በአርሰናል ቤት ሊኖር እንደሚገባ ይነሳል። ቶማስ ፓርቲ የሚሸጥ ከሆነ የእሱ ምትክን ማምጣት ግዴታ ነው። የእሱ ትክክለኛ ምትኮች ደግሞ አማዱ ኦናና ወይም ደግሞ ዩሱፍ ፎፋና ናቸው ተብሎ ይታሰባል። በተክለ ሰውነት፣ በቴክኒክ፣ በመከላከል ችሎታ ከቶማስ ፓርቲ ጋር ተቀራራቢ ችሎታ ያላቸው፣ አሁን ካሉበት ብቃት በላይ ማሻሻል የሚችሉ አይነት ተጫዋቾች ናቸው። ዋጋቸውም እጅግ የቀነሰና አርቴታ ለሚፈልገው አጨዋወትም ምቹ የሆኑ አርሰናልን squad ኡን ማስፋት የሚችሉና ቋሚ ሆነው ሲገቡም የቡድናቸውን የሜዳ ላይ ብቃት እንዳይቀንስ የሚያደርጉ አይነት ተጫዋቾች ናቸው። ስለዚህም እንዲሁ አማዱ ኦናና ወይም ደግሞ ፎፋና ቶማስ ፓርቲ የሚወጣ ከሆነ የእሱ ምትክ ሆነው ሊመጡ የሚችሉበት እድል ሰፊ ነው ተብሎ ይታሰባል። ሌሎች ሀሳቦችም በስፋት እየተነሱ ነው የሚገኙት። ባካሪ ሳኛ ስለ ኦሌክሳንደር ዚንቼንኮ ይናገራል። ዚንቼንኮ የምወደው ተጫዋች ነው። እሱ የሚጫወትበትን መንገድ ልዩ ነው። እናም በቴክኒክ የላቀ ተጫዋች ነው። ደጋፊዎች ለምን በዚንቼንኮ ላይ ጥርጣሬ እንደሚያድርባቸው በደንብ አውቃለሁ። ባለፈው ዓመት በሊቨርፑል ላይ የሰራውን አንድ ስህተት አርሰናል ከዋንጫ ውጭ አድርጎታል፣ ዋጋውንም አስከፍሎታል። ዚንቼንኮ ድንቅ ተጫዋች ነው። አርቴታ ዚንቼንኮን ብዙ ቦታዎች ላይ መጠቀም ይችላል። የግራ ተከላካይ፣ የአማካይ ቦታ ላይ ሆኖም በመጫወት ቡድኑን በበርካታ ሚናዎችም ማገልገል የሚችል አይነት ተጫዋች ነው ሲል ባካሪ ሳኛ ተናግሯል። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራቸው። ካርሎ አንቸሎቲ የራሳቸውን መንገድ ይፈልጋሉ ብሏል። ሮድሪጎ ነው ይህንን ያለው። ብራዚላዊው የፊት መስመር ተጫዋች የሆነው ሮድሪጎ አሰልጣኝ ካርሎ አንቸሎቲ በቀጣይ የሎስ ብላንኮቹ ከዋክብትን በአንድ ላይ ለማጫወት መንገድ ይፈልጋሉ ብሎም እንደሚያስብ ነው እየተናገረ የሚገኘው። በቀጣይ የውድድር ዓመት በሪያል ማድሪድ ቤት ድንቅ ድንቅ ተጫዋቾች ይኖራሉ ተብሎ ይጠበቃል። ቡድናችንን በተቀላቀሉት ኪሊያን ምባፔና ኤንድሪክ ፊሊፔ ጋር አንድ ላይ መጫወት እንችላለን ያለው ሮድሪጎ ካርሎ አንቸሎቲ የራሳቸውን መንገድ ይፈልጋሉ ብዬ እጠብቃለሁ። ጥሩ ተጫዋቾች አንድ ላይ መጫወትም አለባቸው ሲል ነው የተደመጠው። ቶኒ ክሮስ የራሱን አካዳሚ ይከፍታል። ጀርመናዊው የመሀል ሜዳ ተጫዋች የሆነው ቶኒ ክሮስ በቀጣይ ስፔን ማድሪድ ውስጥ የራሱን አካዳሚ ለመክፈት እየሰራ እንደሚገኝ ነው ይፋ የሆነው። ቶኒ ክሮስ በቀጣይ ጫማውን ከሰቀለ በኋላ በሚከፍተው የራሱ አካዳሚ መስራት እንደሚጀምር ነው የገለጸው። ቶኒ ክሮስ ከሪያል ማድሪድ አካዳሚ ጋር ስራ እንደሚጀምርም በርካታ ዘገባዎች አውጥተው ነበር። ነገር ግን ያ ስህተት እንደሆነና የራሱን አካዳሚ ግን እንደሚከፍት ነው ዘገባዎች የጠቆሙት። ከሀገረ ፈረንሳይ ትልቅ ባለተሰጥኦ ከሆኑት የእግር ኳስ ተጫዋቾች አንዱ ወደ ሪያል ማድሪድ እንደሚያከትም ታምኗል። የነጫጩ ቤትም በዚህ ክረምት ስለ ታዳጊው ሌኒ ዮሮ መምጣት ብዙ ተስፋን ሰንቀዋል። በእርግጥ ማንቸስተር ዩናይትድም ይህንን ተጫዋች ለማስፈረም ትልቅ እድል አላቸው። ተጫዋቹም ቢሆን ከሌሎች ክለቦች የሚቀርብለትን ትልልቅ የገንዘብ ድለላዎችና ጥያቄዎችን ወደ ጎን ገፋ በማድረግ ሪያል ማድሪድን ለመቀላቀል ሀሳብ እንዳለው ነው የሚነገረው። ሌኒ ዮሮ በወኪሉ ሆርግ ሜንዴስ እንዲሁም ደግሞ በአንዳንድ መልእክተኞች ለሪያል ማድሪድ ባለስልጣናት አሁንም ቢሆን ህልሙ ለሪያል ማድሪድ መፈረም እንደሆነና ሁኔታውንም እስኪፈታ ድረስ እስከ ነሐሴ ወር ድረስም ካስፈለገም እስከ ቀጣዩ ክረምትም ለመጠበቅ ፈቃደኛ እንደሆነ ተናግሯል። በነጩ ቤትም ዘንድ ይህ ቁርጠኝነት በእጅጉ ተፈላጊ ሆኖ ተገኝቷል። ትዕግስትንና ጊዜ አጥብቀው ይሻሉ። ምክንያቱም ሌኒ ዮሮ ወደ ሪያል ማድሪድ ብቻ መቀላቀል መሻቱ ከሌሎች ትልልቅ ክለቦች የሚቀርቡለትን ትልልቅ የገንዘብ ጥያቄዎች እንዳይቀበል ይረዳቸዋል ሲልም ሊልም በስተመጨረሻም ሳይፈልጉ በግዳቸው የገንዘብ ፍላጎታቸውን እንደሚቀንሱ ስለሚታመን፣ ያለዚያ ደግሞ ይህንን የመሰለ ተስፈኛ እነሱ በ2025 በነፃ ማጣታቸው ሎስ ብላንኮቹ ደግሞ ማግኘታቸው ስለማይቀር ነው። በሪያል ማድሪድ አመራሮች ዘንድ ፈረንሳዊው የመሀል ተከላካይ ትውልድ ካፈራቻቸው ድንቅ የእግር ኳስ ተጫዋቾች አንዱ መሆኑ እርግጠኛ ተኩኗል። በመጪው ዘመን በሱ ቦታ በዓለም ላይ ካሉ ምርጥ ተከላካዮች አንዱ እንደሚሆንም ታምኗል። በዚህም ምክንያት በገናናው ክለብ እንዲፈርምና ከሪያል ማድሪድ መጪው ዘመን ከዋክብትም አንዱ ሊሆን እንደሚገባ ነው የሪያል ማድሪድ መልእክተኞች ለተጫዋቹና ለቅርብ ሰዎቹ አስረግጠው የተናገሩት። በአሁኑ ሰዓት የትኛውም ተስፋ የተደረገበት ወጣት ተጫዋች የሪያል ማድሪድ እግር ኳስ ክለብ አንዱ አካል የመሆን ህልም አለው። ፍሎሬንቲኖ ፔሬዝም ሁሉንም ተጫዋቾች ሁሉንም ዋንጫዎች ለማሸነፍ የሚሹ ተወዳዳሪ ታዳጊ ተጫዋቾችን እያሰባሰበ ነው። እናም አንዳንዱ ታዳጊ ሁሉንም የእግር ኳስ ዋንጫዎች በማድሪድ ውስጥ ማሳካት ይፈልጋሉ። ይሁን እንጂ ሁሉንም ታዳጊ የዓለም ትልቁን ክለብ ማሊያ መልበስ አይቻላቸውም። ለዚህም ነው ክለቡ በተደራጀ መዋቅራዊ ስልት ለቡድኑ ቁልፍ ሰውን መምረጥ ያለበት። እንግዲህ የማድሪድ ባቡር በህይወት ፌርማታ አንዴ በዛ ከተባለ ደግሞ ሁለቴ ቢያልፍ ነው እንጂ ፓሪስ ኤሊዋን ለማሳፈር አስሬ እንደተመላለሰው ባቡር እንዲመላለስ ፈጽሞ አይጠብቅም ነው ያሉት የሪያል ማድሪድ ሰዎች። በዚህ ምክንያት ኮከብ እግር ኳስ ተጫዋቾች ለሪያል ማድሪድ እንዲፈርሙ ጥያቄ ከቀረበላቸው ማመንታት እንኳን አይችሉም ይላሉ በርካታ ዘገባዎች። ሌኒ ዮሮ በዓለም ላይ ካሉ ምርጥ ከሚባሉ አንዱ እንዲሁም ከፈለጉትም ለሪያል ማድሪድ የመፈረም እድሉ ሊያመልጠው አይገባም ብለውም በርካቶች እያነሱ ይገኛሉ። ሌላኛው ከሪያል ማድሪድ ጋር የሚነሳው ጉዳይ ተፈላጊነቱ እየጨመረ የሚገኘው የሪያል ማድሪዱ ምክትል አሰልጣኝ የሆነው የካርሎ አንቸሎቲ ልጅ ዴቪድ አንቸሎቲ ነው። ሪያል ማድሪድ ከ3 ዓመታት በፊት ከአሰልጣኝ ዚነዲን ዚዳን ጋር መለየቱን ይፋ ካደረገ በኋላ ብዙም ሳይቆይ በወቅቱ በእንግሊዙ ክለብ ኤቨርተን በስራ ላይ የነበሩት ጣሊያናዊው አንጋፋና የብዙ ክብሮች ባለቤት የሆኑት ካርሎ አንቸሎቲ ለሁለተኛ ጊዜ አሰልጣኝ አድርጎ በመሾም በድጋሚ ወደ ሳንቲያጎ ቤርናቢው ሲያመጣ በወቅቱ ከነበሩት የካርሎ አንቸሎቲ የአሰልጣኝ ቡድን አባላት መካከል አንደኛው የራሳቸው የካርሎ ልጅ የሆነው ዳቪድ አንቸሎቲ ዋነኛው ሰው ነበር። በዚያም ዓመት መጀመሪያ ላይ ሪያል ማድሪድ የላሊጋውን ዋንጫን ጨምሮ የአውሮፓ ቻምፒየንስ ሊግን ዋንጫ ለ14ተኛ ጊዜ በካርሎ አንቸሎቲ ስር አሸናፊ እንደነበር የሚታወቅ ሲሆን ከአንቸሎቲ በተጨማሪም የረዳታቸው ዳቪድ አንቸሎቲ ሚና ቀላል የሚባል አልነበረም። በዘንድሮ የውድድር ዓመት ሪያል ማድሪድ በተመሳሳይ የስፔን ላሊጋ፣ ሱፐር ካፕ እንዲሁም የአውሮፓ ቻምፒየንስ ሊግን ለ15ኛ ጊዜ የክብር ባለቤት ሲሆን ከአንቸሎቲ መቀጠል የአንበሳውን ድርሻ የሚወስደው ይህ ወጣት አሰልጣኝ ዳቪድ አንቸሎቲ ነው ብንል ማጋነን አይሆንም። ሆኖም ይህ አሁን ላይ ግን ይህንን ወጣትና ተስፈኛ አሰልጣኝ የግላቸው ለማድረግ በርካታ ክለቦች ፍላጎታቸውን እየገለጹ ሲሆን ከነዚህ መካከል የስፔኑ ሲቪያ፣ የእንግሊዙ ሌስተር ሲቲን ጨምሮ የፈረንሳዩ ስታድ ሬምስ እንዲሁ የዳቪድ አንቸሎቲ ፈላጊ ክለቦች ሲሆኑ እሱ ግን በሪያል ማድሪድ ቢያንስ እስከ ቀጣዩ የውድድር ዘመን መገባደጃ ድረስ መቆየት እንደሚፈልግ ነው የሬሌቮ ዘገባ የሚጠቁመው። ኤል ክላሲኮ አሜሪካ ውስጥ አይደረግም ብሏል ሃቪየር ቴባስ። የስፔን ላሊጋ ጨዋታዎችን በቀጣይ ከስፔን ውጪ በሌሎች ሀገሮች እንደ መጀመሪያም በአሜሪካ ለማድረግ እቅድ መያዙ ይታወቃል። የስፔን ላሊጋ ፕሬዝዳንት ሃቪየር ቴባስ በሰጡት አስተያየትም አሜሪካ ከሚደረጉ የላሊጋ ጨዋታዎች መካከል የኤል ክላሲኮን እንደማይካተት ነው የገለጹት። የኤል ክላሲኮ ጨዋታ ከስፔን ውጪ ሊደረግ የማይችል ጨዋታ ነው፣ ሌሎች ጨዋታዎች ግን በቀጣይ አሜሪካ መደረግ ይችላሉ ሲሉ ነው ፕሬዝዳንት ሃቪየር ቴባስ የተናገሩት። ጄሚ ቫርዲ ውሉን አራዝሟል። እንግሊዛዊው የሌስተር ሲቲ የፊት መስመር ተጫዋች የሆነው ጄሚ ቫርዲ በክለቡ ለተጨማሪ ዓመት ለመቆየት ውሉን ማራዘሙ ነው ይፋ የተደረገው። የ37 ዓመቱ የፊት መስመር ተጫዋች የሆነው ጄሚ ቫርዲ በሌስተር ሲቲ ቤት ለአንድ የውድድር ዓመት ለመቆየት መስማማቱ ይፋ ሆኗል። ሌስተር ሲቲ ከአንድ የውድድር ዓመት የሻምፒዮንሺፕ ቆይታ በኋላ ነው በዚህ ዓመት ወደ ቻምፒየንስ ሊግ ሲያድግ ጄሚ ቫርዲ 20 ግቦችን በማስቆጠር የአንበሳውን ድርሻ የተወጣው። ሲቲ ተጫዋቹን ሊሸጥ ነው። የስፔን ላሊጋው ክለብ ሪያል ሶሴዳድ የማንቸስተር ሲቲውን የግራ መስመር ተጫዋች የሆነው ሰርሂዮ ጎሜዝን ለማስፈረም ንግግር ላይ መሆናቸው ተነግሯል። ስፔናዊው የመስመር ተጫዋች ሰርሂዮ ጎሜዝ በዚህ ክረምት ማንቸስተር ሲቲን እንደሚለቅ የሚጠበቅ ሲሆን ሪያል ሶሴዳድ በበኩሉ ተጫዋቹን ለማስፈረም በመስራት ላይ መሆናቸው ተነግሯል። የ23 ዓመቱ ተጫዋች ሰርሂዮ ጎሜዝ ከ2 ዓመታት በፊት ከአንደርሌክት ማንቸስተር ሲቲን በ4 ዓመታት ኮንትራት መቀላቀሉ ደግሞ አይዘነጋም። የውጭ ሀገር ዜጎች አፍሪካን ማሰልጠን የለባቸውም ብሏል የጋቦን ብሔራዊ ቡድን አሰልጣኝ ቲየሪ ሙዮሞ ናቸው። የውጭ ሀገር ዜጎች አፍሪካን ማሰልጠን እንደሌለባቸው የገለጹት የአፍሪካ ሀገሮች በአፍሪካውያን አሰልጣኞች መመራት አለባቸው። እኛ ከውጭ ሀገር አሰልጣኞች እንሻላለን። ባለፈው የአፍሪካ ዋንጫ አይቮሪኮስት ዋንጫውን ያሸነፈችው በሀገሯ ልጅ ኤመርሰን ፋኤ በመሪነት ነው እንጂ በውጭ ሀገር አሰልጣኝ አይደለም። እንዲሁም ለእኛ ጥሩ የስራ እድል ይፈጥራል፣ የአህጉራችን እግር ኳስንም አንድ ደረጃ ከፍ እንደሚል ተስፋ አደርጋለሁ ሲሉ ይናገራሉ። ብራዚላዊው የሪያል ማድሪድ ተጫዋች የሆነው ቪኒ ጁኒየር ከሀገሩ ጋር ዋንጫ ማሸነፍ እንደሚፈልግ ተናግሯል። በክለብ ደረጃ በርካታ ዋንጫዎችን አሸንፊያለሁ፣ ነገር ግን ከሀገሬ ጋር ምንም ዋንጫ የለኝም። ስለዚህም በዚህ ዓመት በሚደረገው ኮፓ አሜሪካ ማሸነፍ እፈልጋለሁ። ያለኝንም አቅም በሙሉ በመስጠት ከሀገሬ ጋር የመጀመሪያ ዋንጫን ማሸነፍ እፈልጋለሁ ሲል ነው ቪኒ ጁኒዮር ሀሳቡን የሰጠው። ኮንቴ ሁለተኛ ደረጃ ከጨረሱ መጥፎ የውድድር ዓመት ይሆናል ብሏል ጂያንሉዊጂ ቡፎን። ጣሊያናዊው የቀድሞ የዩቬንቱስ የሚታወሰው ግብ ጠባቂ ጂያንሉዊጂ ቡፎን ኮንቴ በቀጣይ ዓመት ሁለተኛ ከጨረሰ መጥፎ ዓመቱ እንደሚሆን ግልጽ ነው። አንቶኒዮ ኮንቴ የጣሊያን ሴሪኤን ጠንቅቆ ያውቀዋል። እናም በቀጣይ ዓመት ከናፖሊ ጋር በሴሪኤው ሁለተኛ ሆኖ ከጨረሰም የእሱ መጥፎ የውድድር ዓመቱ ይሆናል። ሻምፒየን ከሆነ ጥሩ ዓመቱ ይሆንለታል ሲልም ነው የተናገረው ጂያንሉዊጂ ቡፎን። የራሽፈርድ እና የሮልስ ሮይሱ መዘዝ። ራሽፈርድ በቅንጡ መኪናው ከፍጥነት በላይ ማሽከርከሩን አምኗል ሲሉ የፍርድ ቤት ባለስልጣናት አረጋግጠዋል። በዚህም ከባድ ቅጣት እንዲሁም እስከ ወዲያኛው መኪና እንዳያሽከረክር ሊታገድ እንደሚችል ነው ዘገባዎች ያመለከቱት። በተጠናቀቀው የውድድር ዓመት የአምናውን አስደናቂ ብቃት መድገም የተሳነው የማንቸስተር ዩናይትድ አጥቂ ማርከስ ራሽፎርድ የትችት ናዳ ሲወርድበት ዓመቱን ጨርሷል። በተለያዩ አወዛጋቢ ጉዳዮች ትልቅ የሕዝብ ግንኙነት ኪሳራ ውስጥም ሲገባ የታየው እንግሊዛዊው ኮከብ ሜዳ ላይ ከሚያሳየው ብቃት ይልቅ ከሜዳ ውጭ ያሉ ጉዳዮች ይበልጥ ሲያነጋግሩ የውድድር ዓመቱ አልቋል። በዩናይትድ ከፍተኛ ተከፋይ ከሆኑ ኮከቦች አንዱ የሆነው ራሽፈርድ እንደ በርካቶቹ የዘመናችን ተጫዋቾች እሱም የቅንጡ ሕይወት ሰለባ ነው።
እጅግ ውድ የሆኑ ቅንጡ መኪኖች አይን ውስጥ ብቻ ሳይሆን ጣጣ ውስጥም ሲዘፍቁት ታይተዋል። 700,000 ፓውንድ ያፈሰሰበት ሮልስ ሮይስ መኪናው ሌላ መዘዝ ይዞበት መጥቷል ነው የሚሉት አሁን ላይ። የ26 ዓመቱ ኮከብ በውድድር ዓመቱ መጀመሪያ አካባቢ ይህቺን ደልቃቃ መኪና በማንቸስተር ጎዳናዎች ላይ አጋጭቶ የሚዲያዎችን ትኩረት ስቦ መነጋገሪያ ነበር። ህዳር ወር ላይም ይህችን መኪና በሰዓት 60 ኪሎ ሜትር ፍጥነት በሚነዳበት መንገድ ላይም እሱን በማናለብኝነት በሰዓት 70 ኪሎ ሜትር በማሽከርከሩ በወግ አጥባቂዎች እንግሊዛውያን ዘንድ በቀላሉ የሚታለፍ ጉዳይ አልሆነም። ራሽፎርድ በዚሁ መዘዝ ፍርድ ቤት ቀርቧል። ከተባለው ፍጥነት በላይ ማሽከርከሩን አምኗል ሲሉም የፍርድ ቤቱ ባለስልጣናት አረጋግጠዋል። በዚህም ከባድ ቅጣት እንዲሁም እስከ ወዲያኛውም መኪና እንዳያሽከረክር ሊታገድ እንደሚችል ነው ዘገባዎች ያመለከቱት። 2021 ላይ በረድኤት ተግባሩ በወቅቱ የሀገሪቱ ንግስት ትልቅ የክብር ሽልማት ተቀብሎ የተመሰገነው ኮከብ ከበርካቶች አርአያ ይሆናል ሲባል እንዲህ አይነት ቀውስ ውስጥ መግባቱ ውሃ ቀጠነ ብለው የታዋቂ ሰዎችን ስም ለሚያገድፉ የእንግሊዝ ሚዲያዎች ሰለባ ሆኗል። ይህም በውድድር ዓመቱ ለቀያይ ሰይጣኖቹ ስምንት ግቦችን ብቻ አስቆጥሮ ከብሔራዊ ቡድኑ የ2024 የአውሮፓ ዋንጫ ስብስብ ውጪ ለሆነ አጥቂ ተጨማሪ ረፍት የሚነሳ ጉዳይ ነው። ራሽፎርድ ያሳለፈው መጥፎ የውድድር ዓመት ካሳለፈና ከብሔራዊ ቡድኑ ስብስብ ውጭ ከሆነ በኋላ እረፍት እፈልጋለሁ ሲል ወደ ነበረበት አቋምና የአእምሮ መረጋጋት መመለስ እንደሚፈልግ በማህበራዊ ሚዲያ ወጥቶ ተናግሮ ነበር። አሁን ግን የፈለገውን መረጋጋት የሚበጠብጥ ችግርም ነው የገጠመው። ያልተቀደደው የፖል ፖግባ እና እንዲሁ ደግሞ ጫማ የመስቀሉ ጉዳይ። ፈረንሳዊው የአማካይ ስፍራ ተጫዋች የሆነው ፖል ፖግባ በአበረታች ንጥረ ነገር ወይም ዶፒንግ ተጠቃሚነት ከእግር ኳስ ለ4 ዓመታት ከታገደ ወራት ተቆጥረዋል። ይሁን እንጂ ከክለቡ ዩቬንቱስ ጋር ያለው ኮንትራት አሁንም ድረስ አልተቀደደም። ፈረንሳዊው የአማካይ ስፍራ ተጫዋች የሆነው ፖል ፖግባ በአበረታች ንጥረ ነገር ወይም ዶፒንግ ተጠቃሚነት ከእግር ኳስ ለ4 ዓመታት ከታገደ ወራቶች ተቆጥረዋል። ይሁን እንጂ ከክለቡ ዩቬንቱስ ጋር ያለው ኮንትራት አሁንም ድረስ አልተቀደደም። በዚህም የፈረንጆች ወር መጨረሻ ግን ኮንትራቱ እንደሚቀደድ ይጠበቃል። ይህንንም ተከትሎ ፖግባ ለ4 ዓመታት ከእግር ኳስ ከታገደ በኋላ ጫማውን ለመስቀል እንደሚዘጋጅ ነው የፉትቦል ኢታሊያ ዘገባ የዘገበው። የ32 ዓመቱ የቀድሞ የማንቸስተር ዩናይትድ እና ዩቬንቱስ ኮከብ ለቅጣቱ ማቅለያ አበረታች መድኃኒትን ሆን ብሎ እንዳልወሰደ በማስረዳት ይግባኝ የጠየቀ ሲሆን እግዱ የማይነሳለት ከሆነ እስከ 35 ዓመቱ ከእግር ኳስ ጋር እንደተለያየ የሚቀጥል ይሆናል። ይህ ደግሞ ድንቅ ተሰጥኦ ላለው አማካይ ተጫዋች የእግር ኳስ መጨረሻ ሊሆን እንደሚችል ቀድሞም የተገመተ ጉዳይ ነው። ፖግባ ቅጣቱ ከጣለበት በኋላ አንድ የራሽያ የጤና ቅንጡ ቡድን ቤትና መኪና ከጥሩ ደሞዝ ጋር እየሰጠው እንዲጫወት ጥያቄ ቢያቀርብለትም ሳይቀበል ግን ቀርቷል። ከዚህ ይልቅ በቀጣዮቹ 4 ዓመታት ስራ ፈት ሆኖ ላለመቀመጥ ወዳልተጠበቀ ሙያ ፊቱን ማዞሩን መርጧል። ፖግባ እገዳው ከተጣለበት ከ3 ወራት በኋላ ወደ ፊልም ኢንዱስትሪው በመቀላቀል በቀጣዩ ዓመት ሚያዝያ ወር ላይ ለእይታ የሚበቃውን ፊልም ላይ እንደተወነ ነው የተዘገበው። በሁለት የተለያዩ ዘመናት በአሮጊቶቹ ቤት የተጫወተው ፖግባ 2012 ላይ ከማንቸስተር ዩናይትድ በነፃ ዝውውር የቱሪኑን ክለብ ለመጀመሪያ ጊዜ የተቀላቀለ ሲሆን 2016 ላይ በወቅቱ ሪከርድ በሆነ 105 ሚሊዮን ዩሮ የዝውውር ሂሳብ ደግሞ ዳግም ወደ ኦልድትራፎርድ ተመልሷል። ከ4 ዓመታት በኋላም በተመሳሳይ በነፃ ዝውውር 2022 ላይ ወደ ዩቬንቱስ ተዘዋውሯል። በአምናው የውድድር ዓመት በተደጋጋሚ ጉዳት ብዙ ጊዜውን ከሜዳ ርቆ የቆየው ፈረንሳዊው ድንገተኛ የተደረገበት የአበረታች ንጥረ ነገር ምርመራን ማለፍ ሳይችል ቀርቷል። በዚህም ከ4 ወራት በፊት ከየትኛውም እግር ኳስ ለ4 ዓመታት መታገዱ ይፋ ተደርጓል። ይሁን እንጂ ክለቡ ኮንትራቱን ወዲያው መቅደድ አስፈላጊ ሆኖ አላገኘውም። ለዚህም ከሌላ ሀገር ወደ ጣሊያን ሄደው ለሚሰሩ ሰዎች እጅግ ዝቅተኛ የስራ ግብር የሚጠይቅ ሕግ መኖሩ ጠቅሞታል። ፖግባና ዩቬንቱስ እስከ 2026 የውድድር ዓመት መጨረሻ ድረስ ኮንትራት መፈራረማቸው የሚታወቅ ሲሆን በዚህም ክለቡ በየአመቱ ለፖግባ 8 ሚሊዮን ዩሮ ደሞዝና 2 ሚሊዮን ቦነስ የመክፈል ግዴታ አለበት። ተጫዋቹ በራሱ ጥፋት በገጠመው እገዳ ግን ኮንትራቱን አክብሮ እስኪጠናቀቅ የመቆየት ግዴታ አይኖርበትም። በዚህም ፖግባ አሁንም ድረስ ከክለቡ ጋር ልምምድ እየሰራ ሲሆን በወሩ መጨረሻ ከሚቀደደው ኮንትራት በኋላ ከክለቡ ጋር ደሞዙንም ልምምዱንም ያቆማል። ይህም ቅጣቱን ጨርሶ በፕሮፌሽናል ደረጃ ወደ እግር ኳስ የሚመለስበት እድሜው ከመግባቱ ጋር ተያይዞ ከወዲሁ ጫማ መስቀሉን ይፋ ያደርጋል ተብሎ ነው የሚጠበቀው። አዲሱ ሰማያዊውን ኮከብ እንመልከት። የ26 ዓመቱ ቶሲ አዳራባዮ የክለቡ ከፍተኛ ተከፋይ እንዲሆን ፉልሃም ያቀረበለትን የውል ማራዘሚያ ጥያቄ ውድቅ አድርጎ ሰማያዊዎቹን መርጧል።
የምዕራብ ለንደኑ ክለብ ቸልሲ በአዲሱ አሰልጣኙ ኤንዞ ማሬስካ ስር የመጀመሪያውን ፊርማውን አግኝቷል። የፉልሃሙ ተከላካይ ቶሲ አዳራባዮ በነፃ ዝውውር ነው አዲሱን ሰማያዊ ኮከብ ሆኖ የስታምፎርድ ብሪጅ ንብረት መሆኑን ያረጋገጠው። የ26 ዓመቱ አዳራባዮ የክለቡ ከፍተኛ ተከፋይ እንዲሆን ፉልሃም ያቀረበለትን የውል ማራዘሚያ ጥያቄ ውድቅ አድርጎ ሰማያዎቹን መርጧል። ከፉልሃም ጋር ያለው ውልም ይጠናቀቃል። ኒውካስል ዩናይትድ እና አትሌቲኮ ማድሪድ እንዲሁም ኋላ ላይ ማንቸስተር ዩናይትድም የተጫዋቹ ፈላጊዎች መሆናቸው ይታወቃል። የውሃ ሰማያዎቹ የማንቸስተር ሲቲ አካዳሚ ውጤት የሆነው አዳራባዮ የ4 ዓመታት ውል ከቼልሲ ጋር መፈራረሙ ይፋ የተደረገ ሲሆን የተወለድኩት ከስታምፎርድ ብሪጅ በቅርብ ርቀት ላይ ነው። ቼልሲ ታላቅ ክለብ ነው። ለዚህ ክለብ በመፈረሜና ለእኔ ታላቅ እርምጃ ነው በማለት ከፊርማው በኋላ አስተያየቱን ሰጥቷል። በአርጀንቲና አሰልጣኝ ማውሪዚዮ ፖቼቲኖ እየተመራ የውድድር ዓመቱን በውጤት ቀውስ ያሳለፈው ቼልሲ አንጋፋውን ቲያጎ ሲልቫና የአካዳሚ ውጤቱን ትሬቨር ቻሎባህን ለመልቀቅ ውሳኔ ላይ መድረሱ ይታወቃል። በመሆኑም ቸልሲ ቶሲ አዳራባዮን ማስፈረሙ የሚሳሳውን የተከላካይ ክፍል ለማጠናከር ያግዘዋል ተብሎ ነው የሚጠበቀው። ሰማያዊ ለባሾቹ በቶድ ቦህሊ አስተዳደር 2 ዓመት ባልሞላ ጊዜ ውስጥም ስድስተኛ አሰልጣኛቸውን ማውሪዚዮ ፖቼቲኖን አሰናብተው ኤንዞ ማሬስካን በዋና አሰልጣኝነት መሾማቸው የሚታወስ ጉዳይ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትጽፉልኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።